ሰላም፣ ስንቶቻችሁ ናችሁ ስለ Discord application የምታውቁት? ተጠቅማችሁበት የምታውቁ ከሆነ እስኪ ለምን ለምን እንደምትጠቀሙበትና ለስንት ጊዜ እንደተጠቀማችሁበት comment ላይ ጻፉ። Discord application ካሉት የ social media platform ኦች ውስጥ አንዱ ሲሆን በጣም ብዙ ጥቅሞች አሉት። ከፈለጋችሁት ሰው ጋር chat communicate ማድረግ ትችላላችሁ፣ voice record ማድረግ ትችላላችሁ፣ መደወል ትችላላችሁ፣ የተለያዩ game ኦችን stream ማድረግ ትችላላችሁ። በጣም ብዙ ጥቅም አለው። So ዛሬ በዚህ ቪዲዮ ስለ Discord application ጥቅምና እንዴት መጠቀም እንደምትችሉ አንድ ባንድ ከ beginner እስከ advance ድረስ አሳያችኋለሁ። እንዴት server create እንደምታደርጉ፣ እንዴት እንደምትደዋወሉ፣ እንዴት game stream እንደምታደርጉ፣ እንዲሁም እንዴት bot add አድርጋችሁ እንዴት መጠቀም እንደምትችሉ ያሉትን ነገሮች አንድ ባንድ አሳያችኋለሁ። ቪዲዮውን እስከ መጨረሻ ማየታችሁ እንዳትረሱ። ከዛ በፊት ግን ያው ሁሌ እንደምናደርገው ቪዲዮን like አድርጋችሁ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ። Discord ን ስልካችሁ ላይ application አውርዳችሁ መጠቀም ትችላላችሁ። እንዲሁም ኮምፒውተራችሁ ላይ download አድርጋችሁ መጠቀም ትችላላችሁ። ነገር ግን የስልኩና የኮምፒውተሩ በጣም ተመሳሳይ ስለሆነ እኔ የማሳያችሁ ኮምፒውተር ላይ ነው። ምናልባት እናንተ በስልክ የምትጠቀሙ ከሆነ በኮምፒውተር ካያችሁት የስልኩ ላይ ያለው ምንም የተለየ ነገር የለውም። UI ዩም ተመሳሳይ ነው። እኔ እናንተን ለማስረዳት እንዲመቸኝ በኮምፒውተር ላሳያችሁ። ጎግል ላይ ገብታችሁ Discord ብላችሁ ትጽፋላችሁ። So እዚህ ጋር discord.com የሚል ነገር ይመጣላችኋል። እሱን click ታደርጉታላችሁ። ከዛ እዚህ ጋር download የሚል አለ። ይህን download የሚለውን click አድርጋችሁ download ታደርጉታላችሁ። ከጨረሰ በኋላ install ታደርጉታላችሁ። So install ካደረጋችሁት በኋላ ትከፍቱታላችሁ። ከከፈታችሁት በኋላ ይሄንን ይመስላል። Account ካላችሁ login ማድረግ ትችላላችሁ። Account ከሌላችሁ ደግሞ register ትሉታላችሁ። ምናልባት ስልካችሁ ላይ ጭናችሁት ከሆነና login አድርጋችሁ ከሆነ ደግሞ በጣም በቀላሉ ከ PC ያችሁ ጋር ይሄንን QR code scan በማድረግ login ማድረግ ትችላላችሁ። ነገር ግን እኔ ከመጀመሪያ ስለሆነ የማሳያችሁ አዲስ account ከፍቼ ላሳያችሁ። ስለዚህ እዚህ ጋር register የሚለውን ነካለው። እዚህ ጋር የተዘረዘሩትን ፎርሞች አንድ ባንድ ከሞላችሁ በኋላ continue ትሉታላችሁ። So እንደዚህ አድርጎ account ኣችሁን ይከፍትላችኋል። በቃ እንደዚህ እንደምታዩት አዲስ ነው። Interface ኡ ይሄን ይመስላል። ቢግ ሀበሻ ብሎ ኦንላይን ያሳየኛል። ልክ እንደዚህ እንደምታዩት ይሄንን ይመስላል። ኢሜይላችሁን verify ለማድረግ እዚህ ጋር resend email የሚል ነገር አለ። ኢሜይላችሁን check ማድረግ አለባችሁ። Okay፣ verify አድርጎልናል። ከዛ እዚህ ጋር continue to Discord የሚለውን click አድርጋችሁ open ትሉታላችሁ። So እንደዚህ ከሆነ በኋላ እዚህ ጋር የ plus ምልክት ያሳያችኋል። እሱን የ plus ምልክቱን click hover ስታደርጉበት add a server የሚል ነገር አለ። Server ማለት ልክ እንደ ሌሎች social media ዎች ቻናል ማለት ነው። የተለያዩ ስራዎችን ትሰሩበታላችሁ። የራሳችሁን server create ማድረግ ትችላላችሁ፣ ወይም ደግሞ create የተደረጉ server ኦችን join ማድረግ ትችላላችሁ። So ከዛ እዚህ ጋር discover የሚለውን click ስታደርጉ የተሰሩ ወይም ደግሞ ታዋቂ የሆኑ የተለያዩ server ኦችን ታገኛላችሁ። ብዙ ናቸው። ለምሳሌ Midjourney በጣም ታዋቂ image generate የሚያደርግ server ነው። እሱን click አድርጋችሁ join ማድረግ ትችላላችሁ። እዚህ ጋር እንደምታዩት ወደ 1,152,612 ሰው ኦንላይን አለ እዚህ server ላይ join ያደረጉ ሰዎች ማለት ነው። እዚህ ጋር እንደምታዩት የ gaming server ኦችም አሉ፣ ብዙ ናቸው። የፈለጋችሁትን click እያደረጋችሁ join ማድረግ ትችላላችሁ። So እዚህ ከላይ መጀመሪያ ላይ join Midjourney የሚል አለ፣ join ያደርጋችሁ ማለት ነው። የ server ኡ የራሱ ህጎች፣ ብዙ ነገሮች አሉ። እሱም በኋላ እንመለስበታለን። ስለዚህ የመጀመሪያ server ኣችንን join አደረግን ማለት ነው። Account ከፈትን፣ ከዛ server ኣችን join አደረግን። ይሄ server እንዴት ነው የምንጠቀመው፣ ምንድነው ያለው advantage ምናምን በደንብ በኋላ እንመለስበታለን። ከዛ እዚህ ጋር friends የሚል ነገር አለ። Friends የሚለውን click ስታደርጉ ጓደኞቻችሁን add ማድረግ የምትችሉበት feature ነው። ለምሳሌ እኔ ያኛውን account ኤን join አድርገው ቢግ ሀበሻ ብዬ search ላድርገውና send friend request ልበለው። ያኛውን account እዚህ ጋር ገብቼ request ኡን ልቀበለው። Okay፣ አሁን ተቀብዬዋለሁ። ስለዚህ ቢግ ሀበሻ የሚለው ያኛው account ኤን እንደዚህ ተቀብዬዋለሁ ማለት ነው። ስለዚህ አንድ friend አለኝ ማለት ነው። ስለዚህ እዚህ ጋር አንድ friend አለኝ። ይሄንን click አድርጌ በዚህ መሰረት hi እለዋለሁ። ስለዚህ እንደዚህ እያደረግን directly message እንላላካለን ማለት ነው። የ plus ምልክት አለ። እሱን plus ምልክቱን ስትጫኑ file upload ማድረግ ትችላላችሁ። Poll create ማድረግ ትችላላችሁ። ምርጫዎች ለምሳሌ ዛሬ የት እንዋል ምናምን ብላችሁ create poll ማድረግ ትችላላችሁ። ከዛ እዚህ ጋር gift ነገር አለ። የ gift ምልክቱን ስትነኩ Nitro የሚባል ነገር አለ። የተለያዩ exclusive የሆኑ feature ኦችን እንድትጠቀሙ የምትገዙለት ልክ Telegram Premium እንደምንለው እዚህ ጋር ደግሞ Nitro የሚባለው 9 10 ዶላር በወር ነው የምትከፍሉት። እንደዚህ ብዙ ነገሮች አሉ። ለምሳሌ 500 ሜጋባይት upload ማድረግ ትችላላችሁ። Custom emoji ምናምን የሚሉ ነገሮች አሉ። ይሄንን አሁን አያስፈልገንም። ከዛ GIF መላክ ትችላላችሁ። Sticker መላክ ትችላላችሁ። መደወል ከፈለጋችሁ ደግሞ እዚህ ጋር ከላይ ያለ start video voice call የሚለውን click አድርጋችሁ መደወል ትችላላችሁ ወደ ጓደኛችሁ። Video call መደወል ከፈለጋችሁ ደግሞ start video call የሚለውን እዚህ ጋር ትነካላችሁ። Pin ማድረግ ትችላላችሁ። እንደዚህ ነገሮች አሉ። ሌላው Discord ላይ በጣም ደስ የሚለው ነገር የተለያዩ game ኦችን፣ ሙዚቃዎችን አብራችሁ መጫወት ትችላላችሁ። So እዚህ ጋር መታችሁ ይሄንን click ካደረጋችሁት በኋላ እንደዚህ አይነት የተለያዩ game ኦች ይመጡላችኋል። Promoted games ብለው እንደዚህ አይነት game ኦች አሉ። ስለዚህ ይህን click አድርጌ ከጓደኛዬ ጋር መጫወት እችላለሁ ማለት ነው። እዚህ ጋር ብዙ አይነት game ኦች አሉ። ሌላኛው account ኣችሁን ማስተካከል ወይም profile picture መቀየር ምናምን ከፈለጋችሁ እዚህ ጋር ታች ላይ ይሄ ያለላችሁ እሱን click ካደረጋችሁት በኋላ profile ኣችሁን edit profile የሚለው ነክታችሁ profile ኣችሁን edit ማድረግ ትችላላችሁ። Account ኣችሁ ይህን ይመስላል። So edit profile የሚለውን click አድርጋችሁ profile picture ኣችሁን እዚህ ጋር መቀየር ትችላላችሁ። Status መጨመር፣ ብዙ ነገሮችን ማስተካከል ትችላላችሁ። ሌላ connect፣ privacy የሚሉ ዝርዝር ነገሮች አሉ። እነሱን እዚህ ጋር ካስተካከላችሁ በኋላ እዚህ ጋር የ X ምልክቱን ነክታችሁ ትወጣላችሁ። ማይክሮፎኑን ማጥፋት ከፈለጋችሁ ይህን click click ማድረግ ትችላላችሁ። እዚህ ጋር ደግሞ mic አለ። እሱን click አድርጋችሁ ማጥፋት ትችላላችሁ።
በተጨማሪም እዚህ ጋር click አድርጋችሁ account ኣችሁን switch ማድረግ ትችላላችሁ። ለምሳሌ ሁለት ሶስት account ካላችሁ ይሄን click አድርጋችሁ account ኣችሁን switch ማድረግ ትችላላችሁ። ለምሳሌ እኔ ሁለተኛው account አለ፣ እሱን click አድርገውና ወደዛ switch ላድርገው። So በዚህ መሰረት switch አድርጎልኛል። ይሄኛው ቅድሙ ሁለተኛው account ኤ ነው። So ይሄ ብዙ ጊዜ ስጠቀምበት የነበረው account ስለሆነ ይሄንን ይመስላል። እዚህ ጋር friends ስትገቡ ኦንላይን ላይ ያለ አንድ ሰው አለ። ያኛው account ኤ ነው፣ እሱ ያሳየኛል። ግን normal አጠቃላይ friend ኦቹ እነዚህ ናቸው። ከፈለግኩ እዚህ ጋር click አድርጌ video call መደወል እችላለሁ፣ voice call መደወል ወይም ደግሞ ሪሙቭ ማድረግ እችላለሁ ወይም unfriend ማድረግ እችላለሁ። Okay፣ እዚህ ጋር የምታዩቸው እነዚህ ዝርዝር ነገሮች join ያረኳቸው server ኦች ናቸው። ይሄ የመጀመሪያው የራሴ server ነው፣ Big ሀበሻ server ይላል። እዚህ ጋርም ተመሳሳይ ሌላ ሁለተኛ server ነው፣ sample server አለ። ይሄ TapSwap አለ፣ ይሄ የብሉም አለ። ብሉም እና TapSwap እርግጠኛ ነኝ ታውቋቸዋላችሁ። እነዚህም የ Discord server ስላላቸው እነሱን join አድርጌ ነው። So እናንተ server create ማድረግ ከፈለጋችሁ እዚህ ጋር የ plus ምልክቱን ትጫኑና ምንድን ነው፣ የ gaming ነው፣ የ school የትምህርት ቤት ነው፣ የ study group ነው create የምታደርጉት፣ ምን አይነት server እንደሆነ እዚህ ጋር ትመርጣላችሁ። So create my own የሚለውን ከመረጥኩ በኋላ create የምታደርጉት ምን አይነት ነው? For me and my friends ነው ወይስ አጠቃላይ community ነው? Community ማለት በጣም ብዙ ሺህ ሰዎች join ሊያደርጉት የሚችሉት አይነት ነው ወይስ ለጓደኞቼ ነው የሚለውን click አደርገዋለሁ። So መጀመሪያ YouTube community ብዬ ስም ልስጠው። ከዛ በኋላ እዚህ ጋር profile picture አስገቡ ይላችኋል። ምን አይነት profile picture ላስገባ? ከዛ create አደረኩት ማለት ነው። ስለዚህ sample የሆነ server create አድርጋችኋል። ስለዚህ የመጀመሪያ ስራችሁ ምንድን ነው የሚሆነው? ሰዎችን ወደዚህ invite ማድረግ አይደል? ምክንያቱም ምንም ሰው የለውም ከኔ ውጭ ማለት ነው። ስለዚህ invite your friends የሚል አለ። Click ካደረጋችሁ በኋላ የመጀመሪያ account ኤን እዚህ ጋር ላድርግ። እነዚህን ጓደኞቼን invite አደረኳቸው። So ከፈለጋችሁም ይሄንን link copy አድርጋችሁ በ text message ወይም ደግሞ በተለያዩ social media ዎች መላክ ትችላላችሁ። Directly link ኡን። ይህን click ሲያደርጉት ቀጥታ ወደ server ኡ join ያደርጋሉ ማለት ነው። እዚህ ጋር እንደምታዩቸው text channels ይላል። እዚህ ጋር ደግሞ voice channels የሚል ነገር አለ። ለምሳሌ እዚህ ጋር Midjourney የሚለውን server ከከፈታችሁ በኋላ መጀመሪያውኑ እዚህ ጋር እንደምታዩት home አለ፣ gaming አለ፣ music፣ entertainment የሚሉ የተለያዩ category of server ኦች ታገኛላችሁ። ለምሳሌ እዚህ ጋር Midjourney የሚለውን click አድርገውና join ላድርገው፣ getting started የሚለውን click አድርጌያለሁ። ስለዚህ join Midjourney የሚል እዚህ ከላይ ያሳየኛል። ከዛ ውስጥ ግን ቅድም እንደነገርኳችሁ በዚህ በግራ በኩል የተለያዩ hashtag ያለባቸው ነገሮች አሉ። እዚህ ጋር ገብታችሁ ታዩት ለምሳሌ info የሚል አለ። Info ውስጥ ምን አለ? Getting started አለ፣ announcement አለ፣ status አለ፣ rules የሚሉ ነገሮች አሉ። Getting started ማለት እንዴት ነው ይሄንን server እንዴት መጠቀም እንዳለባችሁ የሚተነትኑ ነገሮች ናቸው። Documentation ኖች ከፈለጋችሁ በጣም ትልቅ server ስለሆነ አጠቃቀሙ ማወቅ ስላለባችሁ እነዚህ ነገሮች አሉ። Announcement ሲኖር ለምሳሌ ስለ server ኡ አንዳንድ announcement ኦች ሲኖሩ እዚህ ጋር ነው የምታዩቸው። አሁን ቴሌግራም ላይ አይታችሁ ከሆነ የተለያዩ channel ኦችን join ታደርጋላችሁ። በቃ join ስታደርጉ ምንም የተለየ የምታዩት ነገር የለም። በቃ የሆነ ነገር display ይሆናል፣ እሱን ታያላችሁ። እዚህ ጋር ግን እያንዳንዱ ነገር የየራሱ sub channel ኦች አሉ። Sub channel ኦች አሉት ማለት ለምሳሌ announcement ሲኖር ለብቻ፣ ስራውን ራሱ server ኡ የሚሰራውን ስራ ለብቻ፣ rule ኦች ሲኖሩ ለብቻ፣ ከጓደኞቻችሁ ጋር ወይም ደግሞ እዛው ካሉ ሰዎች ጋር የምታወሩበት ነገር ለብቻ፣ የተለያየ ነገር ነው። አሁን እነዚህ ነገሮች የሚያደርጉት ነገር ለየብቻ ራሱን የቻለ ነገር ነው። እዚህ ጋር እንደምታዩት ለምሳሌ በ voice ማውራት ከፈለጋችሁ voice channel create ስለተደረገ እዚህ ጋር መታችሁ voice channel የሚለውን click ካደረጋችሁ በኋላ እዚህ ጋር ያሉ ወይም ይሄንን server join ያደረጉ ሰዎችን add ታደረጉና ከእነሱ ጋር ማውራት ትችላላችሁ። አሁን እኔ ቻናል ላይ እኔ server ላይ ገብቼ ይሄን click ላድርገውና ቻናል ከፍቼ ላሳያችሁ። በ default እያንዳንዱ server የ text channel እና የ voice channel የሚሉ ሁለት ነገሮች አሉ። ሁለቱም general general ነው ስማቸው። ስለዚህ እናንተ የራሳችሁን እዚሁ ጋር የራሳችሁን ወይም ሌላ ስራ የሚሰሩ channel ኦችን create ማድረግ ከፈለጋችሁ እዚህ ጋር ለምሳሌ text channel ከሆነ እዚህ ጋር click አድርጋችሁ text channel ነው የምፈልገው፣ ከዛ ስም ትሰጡታላችሁ። ከዛ private ከፈለጋችሁ ወይም private የሚለውን on ታደርጋላችሁ። ነገር ግን private እንዲሆን ስለማልፈልግ create channel እለዋለሁ። ከዛ big channel የሚል የራሱን የቻለ ቻናል አለ ማለት ነው። ስለዚህ channel ኡን edit ማድረግ ትችላላችሁ። እዚህ ጋር አሁን ገብታችሁ click አድርጋችሁ እዚህ ጋር ስሙን ማስተካከል፣ እዚህ ጋር ደግሞ ምን ማለት የምትፈልጉትን topic ኡ ምናምን መጻፍ ትችላላችሁ። Slow mode ወይም ሰዎች ብዙ ጊዜ text እያደረጉ የሚያስቸግሯችሁ ከሆነ slow mode በ10 ሰከንድ ወይም በ20 ሰከንድ እስከ 2 ደቂቃ ድረስ slow mode እንዲኖራቸው ማድረግ ትችላላችሁ። ማለት አንድ ሰው hi ካለ በኋላ 2 ደቂቃ ወይም በሞላችሁት መሰረት 2 ደቂቃ ወይም 3 ደቂቃ ጠብቆ ድጋሚ hi እንዲል ወይም እንዲጽፍ የምታደርጉበት መንገድ ነው። እዚህ ጋር ማስተካከል የምችሏቸው ነገሮች እያንዳንዳቸውን ካስተካከላችሁ በኋላ ይህን X ብላችሁ ትዘጉታላችሁ። ሌላ ተጨማሪ የተለያዩ channel ኦችንም create ማድረግ ከፈለጋችሁ ይህን create እያደረጋችሁ ለምሳሌ እኔ voice ነው የምፈልገው፣ so እዚህ ጋርም test ብዬ ጻፉት። ከዛ እዚህ ጋር create እለዋለሁ። አሁን እዚህ ጋር ሌላ voice channel create ተደረገ ማለት ነው። አሁን እዚህ ጋር እንደምታዩቸው እነዚህ እዚህ text channels የሚሉትና የ voice channels የሚሉት የሁለቱ ልዩነት ምንድን ነው? Text channel ላይ text ነው የምታደርጉት። Voice channel የሚለው ጋር ግን click ስታደርጉት እዚህ ጋር የ voice እና የካሜራ icon ምናምን ይመጣላችኋል። Voice ማውራት ትችላላችሁ፣ መደወል ትችላላችሁ፣ ሁሉ ነገር ማድረግ ትችላላችሁ። ስለዚህ አሁን ይሄን server join ያደረጉ ብዙ 10 ሰዎች ቢኖሩ አምስቱ እዚህ ጋር text ማድረግ ቢፈልጉ፣ አምስቱ ደግሞ voice ማውራት ቢፈልጉ አንድ server ላይ ሆነው በተለያየ ቻናል ላይ ማድረግ ይችላሉ ማለት ነው። ስለዚህ በዚህ በግራ በኩል የምታዩቸው እንደዚህ በ hash እንትን ያሉ ነገሮች የአንድ server channel ኦች ናቸው ማለት ነው። So እዚህ ባዶ ቦታው ላይ መጣችሁ click ካደረጋችሁ በኋላ create channel እና create category የሚሉ አማራጮች አሉላችሁ። በነገራችን ላይ ይሄ ከላይ ያለው እንደዚህ click ስታደርጉት collapse የሚያደርገው ይሄ ከላይ ያለው ነገር category ይባላል። ይሄም በራሱ voice channels የሚለው category ነው። አንድ category ይሄ ሁለት አንድ ሌላ category። ስለዚህ ይሄ server ሁለት category አለው ማለት ነው። በ category ውስጥ channel create ማድረግ ትችላላችሁ። ስለዚህ እዚህ ጋር right click ካደረጋችሁ በኋላ create category ብላችሁ category ያችሁን create ማድረግ ትችላላችሁ። ለምሳሌ games ብላችሁ ይሄንን private category የሚለውን on ካደረጋችሁት ይሄንን category access ማድረግ የሚችሉት admin ኦች ወይም ደግሞ specific የሆኑ ሰዎች፣ እናንተ የወሰናችሁላቸው የፈቀዳችሁላቸው ሰዎች ብቻ ናቸው ማለት ነው እንጂ ማንኛውም ሰው ይሄንን category መክፈት አይችልም። So ለሁሉም ክፍት ላድርገውና category ውን create አድርገው። ስለዚህ በዚህ መሰረት category create አድርጓል። እዚህ ጋር ይሄን የ plus sign ኑን ከተጫናችሁ በኋላ channel create ማድረግ ትችላላችሁ። በተመሳሳይ ከዚህ ከ category ውጭ የሆነ channel create ማድረግ ከፈለጋችሁ create channel ትሉትና ስም ትሰጡታላችሁ። ከዛ ምን አይነት text ነው ወይስ የ voice channel ነው? Voice channel ቢሆን ለምሳሌ ለ member ኦች የሚያወሩበት voice channel create ብታደርጉ ይሄን ከመረጣችሁ በኋላ create channel ትሉታላችሁ። So እዚህ ጋር መጀመሪያ ላይ members ብሎ የ voice channel create ያደርጋል ማለት ነው። በተጨማሪም እዚህ የ server ኣችሁ ከላይ ስሙ ላይ እዚህ ጋር click ካደረጋችሁ በኋላ server settings የሚል ነገር አለ። So እዚህ ጋር ከገባችሁ በኋላ ስለ server ኣችሁ አጠቃላይ overview ን ማየት ትችላላችሁ። Profile picture ኡን መቀየር፣ everything ማስተካከል ትችላላችሁ። ሌላኛው ሁለተኛው አማራጭ ደግሞ roles ይላል። Roles ማለት ልክ admin ማድረግ ከፈለጋችሁ ወይም ደግሞ moderator፣ bot፣ member ኦች ካሉ እነዚህን ከፋፍሎ ለማስቀመጥ ነው። Roles ውስጥ click ካደረጋችሁ በኋላ create role ትሉታላችሁ። ስለዚህ እዚህ ጋር ለምሳሌ እኔ የምፈልገው admin ከሆነ admin ብዬ ጽፋለሁ። ከዛ color ሰጠዋለሁ። Admin ኦች የሆነ color እንዲኖራቸው ከፈለግኩ ሰጠዋለሁ። ከዛ ይሄን ለምሳሌ ቀይ ነገር ይሁን፣ admin የሚል ነገር ነው። እንደዚህ ነው display የሚሆነው። So እንደዚህ ካረኩ በኋላ እዚህ ጋር ካሉት member ኦች ውስጥ ተለይቶ display እንዲሆን ከፈለኩ ይህንን on አደርጋለሁ። ከዛ permissions የሚል አለ። Permission ጋር ገብቼ እነዚህን በራሳችሁ መንገድ እንደተመቻችሁ on off እያደረጋችሁ መጠቀም ትችላላችሁ። ግን አሁን ለጊዜው አስገዳጅ የሆነ ነገር administrator የሚል አለ። እሱን on አድርጌ save change ስለዋለሁ ማለት ነው። So admin የሚል እዚህ ጋር ይመጣልኛል። So cancel ካረኩት በኋላ ይሄን click አረግና እዚህ ጋር click ሳረገው assign አረገዋለሁ። Add role የሚል ነገር አለ። ስለዚህ ይሄንን admin ነው ማድረግ የምፈልገው፣ የራሴ account ነው። ስለዚህ admin የሚለውን assign አደርግለታለሁ። So በዚህ መሰረት assign ሆኗል ማለት ነው። በተጨማሪም ለምሳሌ ይሄን ሁለተኛውን account ጓደኛዬን አቤኔዘርን admin ማድረግ ከፈለግኩ እዚህ ጋር click አድርጌ add role እለዋለሁ። ከዛ admin ያደረኩት ማለት ነው። ስለዚህ ሁለቶቹ እዚህ ጋር ያሉት ሰዎች admin ናቸው፣ ቀይ ቀይ ስለሚያበራ ማለት ነው። So አሁን ደግሞ moderator ወይም ደግሞ normal member create ማድረግ ከፈለኩ በተመሳሳይ እዚህ የ server ኡ ከላይ እዚህ ጋር click አድርጌ server settings የሚለውን ነካለው። ከዛ roles የሚለውን ነካለው። Member ማድረግ ከፈለኩ create role እለዋለሁ። ከዛ member ኦች ምን አይነት color ይኖራቸው ይሄንን መረጥኩት። ከዛ እዚህ ጋር መጥቼ እንደዚህ ያረኩት። ለምሳሌ አሁን እዚህ ጋር create ያረኩት role member ኦችን ban እንዲያረግ፣ kick እንዲያረግ፣ time out እንዲያረግ የምፈልግ ከሆነ ይህንን on አድርግለታለሁ። ነገር ግን የፈለግኩት role like member ስለሆነ just ዝም ብዬ save change ስለዋለሁ ማለት ነው። Okay፣ ይሄንን ስሙን መቀየር ከፈለጋችሁ display ከገባችሁ በኋላ member ብላችሁ ስሙን ትቀይሩታላችሁ። ከዛ save change ታደረጉትና አሁን member ነው። ስለዚህ cancel አድርጋችሁ እዚህ ጋር ከመጣችሁ በኋላ ለምሳሌ ይሄኛው account ኤ member እንዲሆን ከፈለኩ click አድርጌ add role እለዋለሁ። Member ነው ማድረግ የምፈልገው፣ ስለዚህ member ይሆናል። ሌላኛው ቀጣይ account ም add role ካልኩት በኋላ እንደዚህ member አደርገዋለሁ ማለት ነው። ስለዚህ እነዚህ ሁለቱ admin ናቸው፣ እነዚህ member ናቸው። ስለዚህ እነዚህ ምንም አይነት role ስላልሰጣቸው ምንም የተለየ ነገር የሚያደርጉት ነገር የለም። በነገራችን ላይ Discord ላይ የ server setup በጣም ሰፊ ነገር ነው። ራሱን የቻለ አንድ ቪዲዮ ይወጣዋል። ግን basically ይሄ ይበቃል ብዬ ስላሰብኩ ነው። ቻናል ላይ ሆናችሁ ምናልባት screen share ማድረግ ከፈለጋችሁ ወይም ደግሞ game እየተጫወታችሁ እሱን stream ማድረግ ከፈለጋችሁ ይሄን ማግኘት የምትችሉት እዚህ ጋር text channel ላይ ሳይሆን voice channel ላይ መሆን አለበት። አሁን እዚህ ጋር click ካደረጋችሁት ምንም ነገር አይመጣላችሁም እዚህ ጋር። ነገር ግን ጀነራል የሚለውን click ካደረጋችሁት እዚህ ጋር እንደዚህ ነገር ይመጣላችኋል። አያችሁታ setting ኡ እንዴት እንደሚቀየር። So እዚህ ጋር screen share የሚል አለ። ለምሳሌ ይሄን click አድርጋችሁ የምትፈልጉት ነገር ምንድን ነው? Screen share ማድረግ የፈለጋችሁት ምናልባት game ከፍታችሁ ከሆነ እዚህ ጋር game ኡን ያመጣላችኋል። ስለዚህ application የሚለውን click ካደረግኩ በኋላ ለምሳሌ ይሄንን stream ማድረግ ብፈልግ go live ብለዋለሁ። So አሁን ለ member ኦች ይታያል ማለት ነው። ስለዚህ game ምናምን stream የሚደረገው በዚህ መሰረት ነው። So ምናልባት server create ካደረጋችሁ ያው invite አድርገናል፣ እዚህ ጋር personalize አድርገነዋል፣ አስተካክለነዋል። ከዛ send your first message የሚል ነገር አለ። እዚህ ጋር hi ብዬ ስጽፍ ይሄ ያልፍልኛል። ከዛ add your first app የሚል ነገር አለ። Add your first app ማለት ምን ማለት ነው? Server ኣችሁ ላይ የተለያዩ app ኦችን፣ game ኦችን፣ ወይም bot ኦችን add ማድረግ ትችላላችሁ። ለምሳሌ ይሄንን click ካደረግኩት በኋላ check it out እለዋለሁ። ስለዚህ customize your server with apps ይላል። So server ኣችሁ በተለያዩ app ኦች customize ነው የምታደርጉት። Customize እንዴት ነው የምታደርጉት? ለምሳሌ game ከሆነ add ማድረግ ከፈለጋችሁ፣ ያ ማለት የ server ኣችሁ አባላት game እንዲጫወቱ ከፈለጋችሁ እነዛን game ኦች add ልታደርጉላቸው ትችላላችሁ። የተለያዩ ናቸው። እኔ አሁን እዚህ ጋር ይሄ game አሪፍ ነው ልላችሁ አልችልም። የተለያዩ ስለሆኑ እነዚህን game ኦች add ማድረግ ትችላላችሁ። ለምሳሌ ይሄ የታወቀ Poker Night የሚባል አለ። ካርታ እንዲጫወቱ ከፈለጋችሁ click ካደረጋችሁት በኋላ add app ትሉታላችሁ። ስለዚህ add to server ትሉታላችሁ። ይህን click አድርጋችሁ server ኣችሁ ጋር connect እንዲሆን ይጠይቃችኋል። Authorize ታደርጉታላችሁ። ወደ server ኣችሁ እንድትሄዱ ይጠይቃችኋል። ስለዚህ add አድርጌዋለሁ ማለት ነው game ኡን። ያንን game የምታገኙት እዚህ ጋር መታችሁ እዚህ ዳር ላይ ይሄንን click ስታደርጉ እዚህ ጋር መጀመሪያ ላይ Poker Night የሚል አለ። እሱን click ስታደርጉት ከዛ launch እና launch in DM የሚል አለ። እዚህ ጋር launch ማድረግ ከፈለኩ ይሄ launch የሚለውን click ካደረግኩ በኋላ game ኡ ይመጣልኛል። ስለዚህ እዚህ ጋር game ኡ ተከፈተልኝ። Authorize የሚለውን click አደርጋለሁ። ከዛ አሁን game ኡ launch እያደረገ ነው። እዚሁ ጋር መጫወት ይችላል። So server create የምታደርጉበትና channel create የምታደርጉበት መንገድ ይህንን ይመስላል። ስለዚህ በዚህ በኩል ያሉ የተዘረዘሩ ቻናሎች አሉ። እነሱን join ማድረግ ትችላላችሁ፣ create ማድረግ ትችላላችሁ። ይሄን ነገር እንትን ካልን በኋላ ወደ direct message ወይም ደግሞ ወደ ጓደኞቻችሁ መሄድ ከፈለጋችሁ እዚህ ጋር ከላይ direct message የሚል አለ። የመጀመሪያውን click ታደርጋላችሁ። So የመጀመሪያውን click ስታደርጉ ልክ እንደዚህ ያሳያችኋል። እዚህ ጋር ጓደኞቻችሁ አሉ። Even የዩቲዩብ ቪዲዮ አብራችሁ watch ማድረግ ትችላላችሁ። Watch together ይባላል ይሄ feature። ለምሳሌ ይሄ ጓደኛዬን አቤኔዘር መረጥኩና ዩቲዩብ አብረን እንድናይ ብፈልግ እዚህ ጋር ይሄን click ካደረኩ በኋላ watch together የሚል አለ። አያችሁት? Watch together እዚህ ጋር already እኔ add አድርጌዋለሁ። ይሄን click አደርጋለሁ። ይሄ ራሱን የቻለ app ነው። በኋላ launch እለዋለሁ። So launch ካደረኩት በኋላ የዩቲዩብ link ነው የማመጣለት። ስለዚህ ዩቲዩብ ላይ የምፈልገውን ቪዲዮ መርጬ broadcast ሳደርገው ጓደኛዬ join አድርጎ አብረን እናያለን ማለት። ስለዚህ አሁን ዩቲዩብ እየከፈተልኝ ነው። ከዛ በዚህ መሰረት ዩቲዩብ ይከፍትልኛል። So የፈለግኩትን አንዱን click አድርጌ ከፈለግኩ expand ማድረግ እችላለሁ። ስለዚህ አሁን watch እያደረግን ነው አብረን። ምናልባት እሱ ኦንላይን ከሆነና ከገባ በዚህ መሰረት አብረን እናያለን ማለት ነው። ስለዚህ በጣም ብዙ ሺህ ሰው ቢኖር አብራችሁ server ኡ ላይ join ካደረጋችሁ አብራችሁ ተመሳሳይ ቪዲዮ ማየት ትችላላችሁ። ከዛ ይሄን መዝጋት ከፈለኩ እዚህ ጋር leave activity የሚለውን ዘጋለሁ። ሌላው Nitro ይባላል። ለምሳሌ 2.9 ዶላር በወር የምትከፍሉ ከሆነ 50 ሜጋባይት የ file upload ታገኛላችሁ። Emoji ዎችን customize ማድረግ ትችላላችሁ። Unlimited super reaction ማድረግ ትችላላችሁ። እነዚህ እነዚህ ነገሮች አሉ። በተመሳሳይ 9 ዶላር የምትከፍሉ ከሆነ እነዚህ አይነት ፓኬጆችን ታገኛላችሁ። ለጓደኞቻችሁም gift ማድረግ ትችላላችሁ። ሌላኛው ነገር ደግሞ shop የሚል ነገር አለ። Shop የሚለውን click ካደረጋችሁ በኋላ የተለያዩ እዚህ ጋር ዋጋ ያላቸው ነገሮች አሉ። እነዚህ more fancy ነገሮች ናቸው። Profile picture ኣችሁን የምታሳምሩበት ለምሳሌ ይሄንን ስትገዙት ይሄን ነገር ያደርግላችኋል። እነዚህን የገዛችሁ መጠቀም ትችላላችሁ። ይሄን ይመስላል። ግን ይሄ ምንም worthless ነው ለእኔ። ቪዲዮ እንደገባችሁ ለማረጋገጥ እስኪ Discord account ክፈቱና ስልካችሁ ላይ እኔን request ላኩልኝ። እዚህ ጋር ከላይ Discord የሚለውን click ካደረጋችሁ በኋላ እዚህ ጋር friends የሚል አለ። እሱን click አድርጋችሁ እዚህ ጋር friend የሚለውን ከነካችሁ በኋላ Big ሀበሻ ብላችሁ ያለምንም space እንደዚህ አድርጋችሁ ጽፋችሁ send friend request በሉት። እዛ automatically ለእኔ ይደርሰልኛል። ስለዚህ ሁላችሁንም accept አድርጌ ጓደኛ ሆናለን Discord ላይ የተለያዩ server ኦችን create አድርገን እዛ ጋር እናወራለን፣ game ኦችን እንትን እንላለን፣ ብቻ ብዙ ብዙ ነገር እንሰራለን። Discord ከሞላ ጎደል ይሄን ይመስላል። ምናልባት ያልገባችሁ ወይም clear ያልሆነላችሁ ነገር ካለ comment ላይ ጻፉልኝና ሌላ ቪዲዮ ለመስራት እሞክራለሁ። Worthy ከሆነ፣ ካልዛ ደግሞ comment ላይ መልስላችኋለሁ። ቪዲዮን ከወደዳችሁት like ማድረጋችሁ እንዳትረሱ። ምናልባት ይህን ቪዲዮ የምታዩት subscribe ሳታደርጉኝ ከሆነ subscribe አድርጋችሁ የደወል ምልክቱን ብትጫኑ ትጠቀማላችሁ። እኔም በጣም ደስ ይለኛል። ወደፊት ደግሞ አሪፍ አሪፍ ቪዲዮዎችን እሰራላችኋለሁ። እስከዛው ይመቻችሁ።